እሺ፣ ሰላም ለእናንተ ይሁን ክቡራን ወገኖቻችን። ባለፈው ኢየሱስን ተመልከቱ በሚል ርዕስ አንድ ሀሳብ ጥቂት ደቂቃ ተከፋፍለን ነበረ። የሚቀጥለውን ክፍል በዚሁ ቃል መሰረት ዛሬም ይዤላችሁ መቅረብ እፈልጋለሁ። ዕብራውያን ምዕራፍ 3 ላይ ያለው ቃል ነበር ያነበብነው። እንጸልያለን፣ እግዚአብሔር ቃሉን እንዲያበራልን። እግዚአብሔር የዘላለም አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬም እናመሰግንሃለን። እግዚአብሔር አምላክ ሆይ፣ ትውልድ ቃልህን እያቃለለ ባለበት ዘመን፣ እግዚአብሔር አምላክ ሆይ፣ አባቶች በብዙ መስዋዕት ያመጡትን መጽሐፍ እንደ ቀልድ እየቀደዱ የተለያየ show እየሰሩ ያሉበት ዘመን፣ እኛ ግን እንደ ቃልህ ማገልገል፣ እንደ ቃልህ መኖር እንፈልጋለን። በኢየሱስ ክርስቶስ ስም ለእኔም ለሰሚዎችም ጸጋ እንድታበዛልን እንጸልያለን። ጳውሎስ ሲናገር የሊዲያ ልብ ጌታ ከፈተላት ተብሎ እንደተጻፈ ዛሬም የሰሚዎች ልብ የተከፈተ ይሁን። የዚህ የቃሉ ተጻራሪ የቆመ የትኛም አሰራር በኢየሱስ ስም የታሰረ ይሁን። እጅህ በሕዝብ ላይ ትሁን። አሜን። በኢየሱስ ስም። እዚህ ጋር ብዙ ሰዎች ይከራከሩበታል። ይህን መጽሐፍ ጳውሎስ ነው የጻፈው፣ ሌላው ነው የጻፈው ብሎ የሚከራከሩ አሉ። በቴዎሎጂ ደረጃ ድምዳሜ አልተደረሰበትም። ነገር ግን ወንድሞች ብሎ በመናገር የሚታወቀው ጳውሎስ እንደሆነ አንዳንድ ምንጮች ይናገራሉና ምዕራፍ 3 ዕብራውያን ቁጥር 1 ላይ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ክርስቶስን ተመልከቱ ብሎ ይናገራል። ስለዚህ በዚህ ክፍል ላይ ጳውሎስ የሚናገረው ክርስቶስ ከማንም በላይ እንደሆነ፣ ከሙሴ በላይ እንደሆነ፣ ከኢያሱ በላይ እንደሆነ፣ ከነቢያት በላይ እንደሆነ፣ ከመላእክት በላይ እንደሆነ ይናገራል። ዕብራውያን በተለይ ክርስቶስን ከመላእክት በላይ ነው፣ ከሙሴ በላይ ነው፣ ከኢያሱ በላይ ነው። ምክንያቱም ኢያሱ አሳርፏቸው ቢሆን ኖሮ ይላል ክርስቶስ ወደ ምድር ባልመጣ ይላል። ስለዚህ በእረፍት ቢሆን ክርስቶስ የበላይ ነው ከኢያሱ፣ ከመላእክት በላይ ነው ክርስቶስ፣ ከሙሴ በላይ ነው። እና ስለዚህ ማን ነው እሱን የሚመለከቱ የሚለውን እየተነጋገርን ነበር። አንደኛ ሰማያዊ ጥሪ ተካፋይ የሆኑ፣ ሁለተኛ ቅዱሳን። መጽሐፍ ሲናገር ያለ ቅድስና እግዚአብሔርን ማየት አይቻልም ይላል። ስለዚህ ቅድስና ያላቸው እግዚአብሔርን ማየት፣ ክርስቶስን ማየት ይችላሉ። እዚህ ላይ ሙሴ እስራኤል በበደለ ጊዜ፣ እስራኤል እግዚአብሔርን ባሳዘነ ጊዜ ምንድነው ያደረገው? እግዚአብሔር በእባብ እንዲነደፉ አደረጋቸው። ቆሰሉ በእባብ። ከዛ በኋላስ እንደገና ወደ ሙሴ ጮሁ። ዘኍልቍ ላይ ይናገራል። እንደገና ወደ ሙሴ ጮሁ። እባክህ ንስሐ እንገባለን፣ ወደ አምላክ ጸልይልኝ አሉ። ሙሴ ጸለየ። እግዚአብሔር አንድ ነገር አለው። በዓላማ ላይ የናስ እባብ ሰርተህ ስቀለው አለ። ያ የተሰቀለውን፣ አደባባይ ላይ የተሰቀለውን የናሱን እባብ ባዩ ጊዜ የቆሰሉ ሁሉ ይፈወሳሉ አለ። ዛሬ መልእክት አለኝ። በአገልጋይ የቆሰላችሁ፣ በሰው የቆሰላችሁ፣ በየትኛም አሰሪ በመስሪያ ቤታችሁ የቆሰላችሁ፣ በብዙ በሰዎች ብዙ ቁስል በላያችሁ ላይ ያለፈባችሁ ሰዎች መልእክት አለኝ። ከቁስል ሁሉ መፈወስ የሚችለው የተሰቀለው ክርስቶስ። ስለዚህ እሱን ባዩ ጊዜ ሁሉም ከቁስላቸው ተፈወሱ ይላል። ያ ማለት ሙሴ በትንቢት ወይም በምሳሌነት ያሳየው መጥቶ በአካል ስለሚሰቀለው ክርስቶስ ነው። እሱ ብቻ አይደለም። በመጽሐፍ ቅዱስ ውስጥ በቃልም በስራም ብርቱ ነቢይ የተባለው ክርስቶስ ብቻ ነው። በፊታችሁ የምናገረው እኔ ሁለት ጎን ያለብኝ ሰው ነኝ። እናንተ የማታውቁት፣ አጠገቤ ሰው የማያውቀው ደካማ ጎን ብዙ አለብኝ። እንዲሁ ደግሞ ብርቱ ጎን ያለብኝ። አንዳንዶቻችን በመናገር ብርቱ ልንሆን እንችላለን፣ በማድረግ ልንደክም እንችላለን። አንዳንዶቻችን ለመጻፍ ብርቱ ልንሆን እንችላለን፣ የጻፍነውን ለመተንተን ደካማ ልንሆን እንችላለን። ነገር ግን በቃልም በስራም ብርቱ ነቢይ የተባለው ክርስቶስ ኢየሱስ። ኤልያስን አስቡት። 450ዎችን እንደገና 400፣ 850 የሚሆኑ ሐሰተኛ ነቢያቶችን በቂሶን ወንዝ ያሳረደው ሰው ኤልያስ በአንዲት ኤልዛቤል ድምፅ ያንተ ነፍስ ከሞቱት እንዳንዱ አደርጋለሁ የሚለውን አዋጅ ሲሰማ ፈርቶ ነፍሴን ውሰድ አለ። አያችሁ፣ ነቢይም ደካማ ጎን አለው። ሰማይ መዝጋት የቻለ ሰው በአንዲት ሴት አዋጅ ጉልበቱ ካደው፣ ነፍሴን ውሰድ አለ። ኤልያስ ጋር ደካማ ጎን አለ። ይሄ አስቡ። እንደገና ደግሞ አብርሃም ጋር ብትሄዱ ደካማ ጎን አለው። ምን አምላክን ሰምቶ የወጣ ሰው እንደገና ሚስቱን ሰምቶ አጋርን አገባ። ደካማ ጎን አለው። ሌሎቹንም ነቢያቶች አምጡ። ጳውሎስ ራሱ ከዚህ ከሟች ሰው ማን ያድነኛል ይላል። ማን ያድነኛል? ማድረግ የማልፈልገውን አደርጋለሁ አለ። ጳውሎስ ጋርም ደካማ ጎን አለ። ሌሎችም ታላላቅ የምትሉ ሰዎችን አምጡ። ብዙ ደካማ ጎን አለባቸው። ነገር ግን በቃልም በስራ ብርቱ ነቢይ የተባለው ክርስቶስ። ስለዚህ እሱን ነው ተመልከቱ ምላችሁ። ሌላኛው ደግሞ እስጢፋኖስ እየተወገረ እየተመታ ቁስሉ ሳይሆን የታየው የሰው ልጅ በአባቱ ቀኝ ተቀምጦ አያለው አለ። ሃሌሉያ! ዛሬስ ድካማችሁ ጎላ ብሎ የሚታይባችሁ ሰዎች እውነት ኢየሱስ አልታያችሁ ማለት ነው። ቁስላችሁ ጎላ ብሎ የሚታያችሁ ሰዎች ኢየሱስ አልታያችሁ ማለት ነው። እስጢፋኖስ ኢየሱስን በማየቱ እየተወገረ፣ ድንጋይ እየመታው፣ እየተቀጠቀጠ፣ እየተገረፈ፣ ሜዳ አውጥቶ እየመቱት፣ እየገደሉት፣ ምን እያደረጉት እንዲህ አለ። ነፍሱን ለአምላኩ አሳልፎ ሰጠ። ቀጥሎ ደግሞ እንደዚህ አለ፣ የሰው ልጅ በአባቱ ቀኝ ቆሞ አያለሁ አለ ብሎታላ። ከበለስ በታች ሳለ አየኸው ብሎ እንትና ሲናገረው፣ ኢየሱስ ሲናገረው የሚበልጠው ታያለ፣ የሰው ልጅ ሲወጣ መላእክቶች ሲወርዱበት ሲወጡበት ታያለ። ስለዚህ ዛሬ ማንንም አይደለም፣ ቤተ ክርስቲያን ሄዳችሁ ለእኔ ምሳሌ ሊሆኑልኝ አልቻሉም፣ ለእኔ ምሳሌ ሊሆንልኝ አልቻለ፣ ፓስተሬ ምሳሌ ሊሆንልኝ አልቻለ፣ ሐዋርያው ምሳሌ ሊሆንልኝ አልቻለ፣ ነቢዩ ምሳሌ ሊሆንልኝ አልቻለ፣ ማንን አይቼ ነው ክርስቶስን የሚከተለው የምትሉ ሰዎች ማንም ምሳሌ ሊሆንላችሁ ባይችል ጨርሶ ጀምሮ ጨርሶ ፈጽሞ ምሳሌ የሆነልን ታላቁ ሊቀ ካህን ኢየሱስ ክርስቶስ አለ። እሱን ተመልከቱ። ኢየሱስን በመመልከት ምንድን ነው የምናተርፈው ብንባል ድካማችን ሁሉ፣ ድካማችን ሁሉ ደሴት ላይ ሆኖ መጥቶ ከኋላው ሲነካው፣ ዋው! አይገርማችሁም? መጥቶ ከኋላው ሲነካው እንደ ሞተ ሰው ወደቀ። አንደኛ ምዕራፍ ላይ ክርስቶስን አየ። ጸጉሩ እንደ በረዶ ነጭ የሆነ፣ ወገቡ ሁሉ በወርቅ መታጠቂያ የታጠቀ፣ እግሮቹ እንደ ጋለ ናስ የሆነ፣ ዓይኖቹ ከፀሐይ ብርሃን በላይ የሚበራውን እሱን አየ። የዛንም እንደ ሞተ ወደቀ። ግን 12ኛና 13ኛ ምዕራፍ ላይ ታያላችሁ። በጣም ከባድ ነገር አየ። ሰባት ራስ 10 ቀንድ ያለው አውሬ ከጥልቅ ሲወጣ አየ። እናንተ እንቁራሪት ተጥሎብኛል ብላችሁ የምትደነግጡ ሰዎች ኢየሱስን ማየት ስላነሰባችሁ ነው። ይኸው አንደኛ ምዕራፍ ላይ ክርስቶስን ያየ የፈለገ የዓለም ጭራቅ ቢወጣ፣ 666 ቢመጣ፣ የመጨረሻው ነው ጊዜ፣ horror ብዙ ነገሮች ይታያሉ። አንደኛ ምዕራፍ ላይ ክርስቶስን በሙሉ ክብር ያየ ሰው የዛኔ ወደቀ። ይሄን horror ሲያይ፣ ይሄን 666 ከጥልቁ ሲወጣ፣ 10 ቀንድ ያለው ሰባት ራስ ያለው በወጣ ጊዜ በትዝብት ነው የሚያየው። በኢየሱስም ውደቅ አይልም። ወይኔ ምንድን ነው ማየው ብሎ አይደነግጥም። ለካ የሚያስደነግጠው ትልቁ ነው። ትልቁ ሲታየን ትንሹ ምንም ነው የሚሆነው። የመጨረሻ ክርስቶስን በሙሉ ክብር ያየ የፈለገ ጎልያድ ትልቅ ሆኖ ቢታያችሁ፣ 10 ራስ 7 10 ራስ ሰባት ቀንድ ምናምን ያለው ጭራቅ ቢታየው ምንም አይመስለውም። በክርስቶስ የተሸነፈ በሌላ አይሸነፍም። ኢየሱስ ያድናል። እሱን ተመልከቱ። ሻሎም።